ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። የወንጌል ታሪኮችን፣ ስለ ወንጌል እናወራለን። ጤና ይስጥልን ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ እንግዶችን ታሪካቸውን ይዘን እንቀርባለን። በተለይ በተለይ ከወንጌል ጋር ተያያዥነት፣ ከአገልጋይ ጋር፣ ከቤተ ክርስቲያን ጋር ተያያዥነት ያላቸውን አገልጋዮች ይዘን በዚህ ፕሮግራም እንቀርባለን። ዛሬ ስለምትከታተሉ እናመሰግናለን። ድንቅ ምስክርነት እንሰማለን። ተባረኩ። ከኛ ጋር ቆዩ። እንግዲህ የዛሬው እንግዳ ከኔ ጋር አለ። ከውጭ ሀገር ነው የመጣው። እንግዲህ ስለዛ ስላለው አገልግሎት፣ ስላለው ሕይወት ብዙ ኢትዮጵያኖች በሰሚ ሰሚ ነው ራሱ ከባለቤቱ ዛሬ እንሰማለን። ምን አይነት ሕይወት አለ? ምን አይነት አገልግሎት አለ? ምን አይነት የሕይወት የመንፈስ ስርዓት አለ? ከሱ በቀጥታ እንሰማለን። እንግዲህ እንኳን ደህና መጣ ማለት ፈልጋለሁ። እስቲ ስምህንና የት ከተማ ለተመልካቾች ንገርልን።
ስሜ ጆርጅ ተስፋ ይባላለው። ከካናዳ አልበርታ province ኤድመንተን።
ስንት ጊዜ ቆየህ በዛ በካናዳ?
በካናዳ ወደ 18 ዓመት ቆየ።
18 ዓመት በጣም ብዙ ነው። በጣም ብዙ ነው። እዛ ነው ጌታን ያገኘው?
ጌታን ያገኘሁት ኬንያ ላይ ነው።
ኬንያ፣ okay።
ኬንያ ላይ ነው የጌታን ያገኘሁበት መንገድ። መቼም ጌታ ሲጠራ በተለያየ መንገድ ሁላችንንም እና በጣም በሚገርም መልኩ ነው ጌታን ያገኘሁበት መንገድ።
እውነት ነው። እውነት ነው።
በናይሮቢ ከተማ የኦርቶዶክስ ቤተክርስቲያን መድኃኔዓለም ተብሎ በሚጠራ ቤተክርስቲያን እዛ እሄድ ነበረ፣ እመላለስ ነበር እና እዛ አንድ ነገር ብዙ ጊዜ I don't know እንግዲህ በኦርቶዶክስ ቤተክርስቲያን በተደጋጋሚ ከዚህ በፊትም ይባል ነበር፣ ሊባልም ይችላል ላይባልም ይችላል፣ እርግጠኛ አይደለሁም። ብዙ ጊዜ ኢትዮጵያ ጠላቶቿን ፈጥነሽ አስገዥላት የሚል አባባል እሰማለሁ። እና ያን ጊዜ ደግሞ ጊዜው እኔ ወደ ኬንያ የተሰደድኩበት ጊዜ ወንድም ከወንድሙ የተለያየበት መጥፎ ጊዜ ነበር። የኤርትራና የኢትዮጵያ ጦርነት ወቅት ነበረ ማለት ነው። እኔ ደግሞ በትውልድ ኢትዮጵያዊ ነኝ፣ በደም ደግሞ የኤርትራዊ ዝርያ ነኝ ማለት ነው። እና በዚህ ጉዳይ ላይ ነው ከዚህ ሀገር በነበረው የተበላሸ ፖለቲካ ተሰድጄ ወደ ከትውልድ ሀገሬ ካደግኩበት ሀገር ተሰድጄ ወደ ኬንያ ምድር የገባሁት። እና በዛን ሰዓት ኦርቶዶክስ church ይሄን ነበረ። ይሄን አባባል ሲሉ በጣም ይገርመኝ ነበር። ጦርነት ነው ያለው። ቤተክርስቲያን እንደ ቤተክርስቲያን ሰላምን ልትማልድ ይገባል እንጂ አንዱ ለአንዱ side ይዘው ፈጥነሽ አስገዝጅላት የሚባል አባባል ቅድም ቀደም ብዬ እንዳልኩ ሊባልም ይችል ይሆናል በፊትም። አሁን እዚህ ጋር ጃጅ ለማድረግ አይደለም፣ ግን በወቅቱ ይሄ አይነት ነገር ትንሽ ልቤን አይጠበቅም።
ከቤተ ክርስቲያን አይጠበቅም።
እና ይሄ እንደዚህ እንዳለ ይሄ በልቤ ይዤው እመላለስ ነበር። አንድ ጊዜ እንግዲህ የጌታ ሰዓት ጽዋው ሞልቶ ሰዎች ይመሰክሩልኝ ነበር። በተለይ በዚህ ነገር የማልረሳት ሉላ ኢዮብ የምትባል ልጅ አሁን አትላንታ አለች። በተደጋጋሚ መስክራልኝ በቃ ልሰማት አልቻልኩም። ግን እንዳልኩ ጽዋው ደረሰና የሆነ ቀን ላይ በጣም የጫት ሱሰኛ ነበርኩኝ። በጫት መቃም አስጠልቶኝ ምናምን ቤተክርስቲያን የጴንጤዎች church እሄዳለሁ ብዬ ሮጬ እሁድ ቀን ነበር ብሄድ እነ ሉላ ቤት ውስጥ የሉ፣ ጥለውኝ ሄደዋል። ወይኔ ብዬ አዝኜ የሚሳፈሩበት ታክሲ ላይ ምናልባት ከደረስኩኝ ብዬ ስሄድ የጌታ ነገር ሆኖ እዛ መኪና ውስጥ አገኘኋቸው። እና ወዴት ነው የምትሄደው ሲሉኝ እናንተ ወደምትሄዱበት አልኳት ማለት ነው። ያ ሁሉ ለምናኝ ልጅ ያልሰማኋት በራሴ ጊዜ በራሴ ፈልጌ ሄድኩ።
በራስ ፈልገህ
ይገርምሃል። እና ሄድን፣ አስታውሳለሁ። የታክሲም ከፈሉልኝ። ከዛ በኋላ church ሄድን ማለት ነው። Church upstair ነው የተቀመጥኩት። ፉንጉማኖ ኬንያ የዶክተር ቤተ ዶክተር ቤተና የሶፊ plant ያደረጉት church ፉንጉማኖ ይባላል። እዛ አለ ቤዛ፣ አሁን እዚህ ቤዛ Church leader ኦች ማለት ነው። እና ከላይ ተቀመጥኩኝ እና በዛ አጋጣሚ church በሄድኩበት ጊዜ ሐዋርያው ንጉሴ ሮባ የሚባል አገልጋይ ያገለግል ነበረ። እና በዛ አገልግሎቱ ላይ ምን ሰማሁ? የመጀመሪያ ቀን እንደሄድኩኝ ምን ሰማሁኝ? እኔ ሐዋርያው ንጉሴ ሮባ ልጁን ገለውበት አርሲ ውስጥ ነው፣ ወደ ባሌ አርሲ ውስጥ ልጁን ገለውበት ልጁ ዛፍ ላይ ተገሎ ተሰቅሎ እዛ ላይ ተገኘ። ከዛ በኋላ investigate ሲደረግ እዛ አካባቢ ያሉ የሃይማኖት መሪዎች ይሄን ነገር እንዳደረጉ ተደረሰበት። ከዛ ለዛውም ክሰስ ብለው አሉት። አይ፣ አንድ መልስ መለስኩኝ አለ። እኔ ማንንም አልከስም። ልጄ ሞቷል። ልጄ አይመለስም ከዚህ በኋላ፣ ልጄ ወደ ጌታ ሄዷል፣ ከአባቱ እቅፍ ጋር አለ። እዚህ ከተማ ላይ ግን እግዚአብሔር ሊሰራ ያሰበው ነገር አለ ብዬ አልኳቸው። ከዛ በኋላ ይሄ ነገር በከተማው ላይ ተበተነ። ሰው ሁሉ ሰማው ይሄን ነገር አለ። ከቤተ ክርስቲያን ምዕመናን ጀምሮ፣ ቀሳውስት ጀምሮ ግልብጥ ብለው ጌታን ተቀበሉ ሰዎች ብሎ ተናገረ። ይሄ ምስክርነት በጣም ልቤን ነካኝ። ገና አገልግሎት ከመጀመሩ በፊት ማለት ነው። ይህም መሰክርና ወደ አገልግሎቱ ገባ። ከዛ አገልግሎቱ የእሱ አገልግሎት ካለቀ በኋላ ደግሞ ዶክተር ቤተ ወጡና ደግሞ እስኪ አሁን ወቅቱ የኤርትራና የኢትዮጵያ ጦርነት ነው ያለው። እስኪ አንድ ሰው ከኤርትራ ሕዝብ ወክሎ፣ አንድ ሰው የኢትዮጵያን ሕዝብ ወክሎ እስኪ እንጸልይ የሚል ነገር ደግሞ መጣ። እንደዚህ አይነት ነገር ስሰማ አስበው፣ ቅድም ነግሬሃለሁ። እዛኛው የሰማሁት ነገር ትንሽ ልቤ ውስጥ ጥሩ መልእክት አልሰጠኝም። ይህን ነገር ደግሞ እዚህ አንድ አይነት ህዝብ፣ አንድ አይነት ተመሳሳይ ቋንቋ፣ ባህል፣ መልክ ያለው ህዝብ እንደዚህ አይነት ነገር ከዚህ እንደዚህ አይነት ነገር ስሰማ እችን ይወዳል ክርስትና ነው ያልኩት።
ተፈታ።
እችን ይወዳል ክርስትና። እዛ ይሄን ነገር ይናገራሉ፣ እዚህ ደግሞ ስለ ኤርትራና ስለ ኢትዮጵያ ህዝብ እንጸልይ ይላሉ። ከዛ ይሄን ዶክተር ቤተ ይሄን ከተናገሩ በኋላ፣ ከጨረሱ በኋላ፣ ጸሎቱ ከተደረገ በኋላ ጌታን የምትቀበል ወደፊት ውጡ ሲባል እንዴት አድርጌ ከመቀመጫዬ ላይ እንደቆምኩም አላቅም። እንዴት እጄንም እንዳወጣው ምንም የማውቀው ነገርም የለም። ብቻ አንድ ነገር አስታውሳለሁ። ከኋላ አገልጋይ መጥቶ እጄን ይዞኝ ወደ መሬት ስወርድ በፍቃዴ ማለት ነው ወረድኩኝ፣ ጌታን ተቀበልኩኝ። ያን ጊዜ ጌታን ተቀበልኩኝ። ጌታ እየረዳኝ ከሱሶች ሁሉ ነፃ እየወጣው መጣው።
የሚገርም።
አሁን ካናዳ አለ ተስፋ የሚባል፣ እሱ ክትትል ትምህርት ያስተምረኝ ጀመረ። ክትትል ትምህርቴን እየተማርኩ እያሉ ትንሽ ሲቀረኝ ለመጠመቅ flight የወጣና ወደ ካናዳ ኤድመንተን ገባ። እዛ ደግሞ ተጠመቅኩኝ። ጌታን ይኸው ለ18 ዓመት አብሬው አለሁ።
አለ። Wow! እዛው ነው ቤተሰብ የመሰረትከው ማለት ነው።
አዎ፣ ባለቤቴም ኬንያ ነበረች። አጋጣሚ አንተዋወቅም። ከኤድመንተን ወደ ካልጋሪ የሚባል ሀገር ዶክተር ቶሎሳ ጉዲና መጥተው ሰማሁኝ። ያው ወደ ጌታ ህይወት ከመጣሁ ጀምሮ ስለሳቸው ሰማ ነበረ እና ኮንፈረንስ ስለነበረ እሱን ኮንፈረንስ ልከታተል ሄድኩኝ። እዛ ቦታ ላይ እችን ልጅ አገኘኋት። ከዛ እኔም ደግሞ በቃ ያው ከ single ይልቅ ጥንድ መሆኑን በጣም አስፈልጎኝ ስለነበረ ለትዳር ጠየኳት። እሷም ጸለየችበት፣ ፈቃደኛ ሆነች። ተጋባን። አራት ቆንጆ ቆንጆ ልጆች
አራት ልጆች አሉ። Wow፣ ደስ ይላል። ጌታ እኮ መልካም ነው። ከዛ አውጥቶ አሁን የከበረ ትዳር፣ የከበረ ከዘላለም ሕይወት ባሻገር እንዲያው በዛ ሕይወት ብትቀጥል ምን እንደሚሆን እኮ አናውቅም። እና ጌታ በጣም መልካም ነው። እንዲያው ስላንተ ሲነገር እንግዲህ ከአገልጋዮች ነው የሰማሁት። እስቲ አንተ ደግሞ ትነግረናለህ። ሁሉም አገልጋይ ይባላል። ሁሉም አገልጋይ ሲናገር አንድ ካናዳ ውስጥ የሚቀበል ሰው አለ ተዘጋጅቶ፣ ገና ሰውየው ከዚህ ቪዛ ሳያገኝ ተዘጋጅቶ የሚጠብቅ ሰው አለ። እንግዳ ይመጣል፣ እንግዳ ሲመጣ እቀበላለሁ ብሎ የተዘጋጀ ሰው አለ። ብቻ አንተ ቪዛውን አግኝ የሚባል ወሬ አለ እና እስቲ ስለዚህ ወሬ እውነትነትና ወይ ደግሞ ሌላ ከሆነ ንገረን።
እውነት ነው አባባሉ በትክክል እውነት ነው። ይሄ ነገር እውነት ለመናገር ለእኔና ለቤቴ የተሰጠን ጸጋ ነው። ለምን መሰለ፣ በዚህ ዘመን ደግሞም በካናዳ ውስጥ ኑሮ በጣም struggle በሆነበት ምድር ላይ እንግዳን ጊዜ ወስደህ ጊዜ ሰጥተህ እንግዳን መቀበል በጣም ከብዙ ሰዎች የወጣ አገልግሎት ነው።
በጣም
የገባ ሳይሆን ይሄ የወጣ አገልግሎት ብዙ ሰዎች ጋር አታየው። የቤተ ክርስቲያን አገልጋዮች በዚህ ነገር ሲቸገሩ ይታያሉ። ራሳቸው እንግዳ ተቀብለው ኮንፈረንስ አዘጋጅተው ሁሉ ነገር ላይ ታች ብለው እንግዳ ሲሸኙ ይታያሉ። እንደዚህ እንደኔና እንደ ቤተሰቤ ጸጋ ብዙ የበዛላቸው አሁን እያነሰ እየመጣ ነው። በእውነት ይሄ በራሴ የምመካው ነገር አይደለም። እኔና ቤተሰቤን ልባችንን እግዚአብሔር በዚህ ነገር ሞልቶት የተሰማራንበት የአገልግሎት ዘርፍ ነው። ክብሩን እሱ ይውሰድ።
አሜን አሜን።
በመቀጠል ግን ደግሞ በዚህ አጋጣሚ ባለቤቴን ሳላነሳ ማለፍ አልፈልግም። የእሷ የልብ መከፈት ነው። የእሷ በዚህ አገልግሎት ከጎኔ መቆም ነው ይሄን ነገር more active ሆኜ እንድሰራበት የረዳኝ እንጂ እንግዲህ ሀገሩ የሴት ሀገር ነው። የእሷ በዚህ አገልግሎት ከጎኔ አለመቆም ቢኖር ኖሮ ይህን አገልግሎት እገፋበታለሁ ብዬ ማለት ትንሽ ይከብዳል።
ማድረግ አይቻልም። ከባድ።
እና በእርግጥ ያልከው እውነት ነው። እንግዶች ሲመጡ ቤታችንን ከፍተን፣ ልባችንን ከፍተን፣ አልፎም ተርፎ ኪሳችንን ከፍተን መንፈስ ቅዱስ እንደመራን እንደተናገረን በስሜታዊ አናደርግም። አስተናግደን፣ አብልተን፣ አጠጥተን፣ ቤት ውስጥ አስተናግደን፣ ባርከን እስከ ኤርፖርት ድረስ እናደርሳለን። የቸርቿን ስራ burden እናቀልላታለን። የአገልጋዮቹን burden እናቀልላቸዋለን። በዚህ ጌታ በጣም ደግሞም እየባረከ ነው።
በጣም በጣም ትልቅ ሸክም ነው።
Blessing ኣችንን ከላይ ከሰማይ ነው።
Wow፣ ትልቅ ትልቅ አገልግሎት ነው። Wow፣ በጣም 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 ከባድ ነው። እኔ ቤቴ ሰው ሲመጣ እንቅልፍ አጣለሁ። የሆነ ሰው ሲጨመር ለአንድ ቀንም ቢመጣ ለሁለትም ቀን አይኖ በጣም በቃ ከባድ ነው። ግን ያ ደግሞ ጸጋ ሲረዳ ትችላለህ እና በጣም ብዙ እንግዶችን ትቀበላለህ።
በብዛት።
Wow፣ መጽሐፍም እኮ ይደግፋል። አብርሃም ሳያቅ መላእክትን እንግድና ይላል ዕብራውያን 13 ላይ። አብርሃም ሳያቅ እንግዳ መቀበል ነው የፈለገው። ነገር ግን መልአክ ነው የተቀበለው። ልጁንም ያገኘው ያንን እንግዳ ተቀብሎ ነው። ሰላም ያገኘው፣ ትንቢቱ የተፈጸመው፣ ያ ይስሐቅ ይመጣል የተባለው እንግዳን፣ የክርስቶስ ዘር የመጣው እንግዳን በመቀበል ስርዓት ውስጥ ነው። እና ብዙ የመጽሐፍ ቅዱስ ታሪኮችን ስታይ እንግዳን የሚቀበሉ ትላልቅ የእግዚአብሔር ሰዎች ነበሩ። የሆነ እንግዳ ሲመጣ እግር ካላጠብኩ የሚሉ፣ እኔ ጋር ረፍ ብላልኝ ጠጣልኝ የሚሉ፣ እግዚአብሔርን የመቀበል ያህል ነው እኔ የሚሰማኝ። እንዲያው ክፍለ ሀገር የሆነ ቦታ ለአገልግሎት ስንሄድ የሚቀበለን ሰው ስናገኝ በቃ እረፍት ይሰማናል። በቃ አቤት ከብዙ ጭንቀት ይገላግለናል። ከገንዘብ ብትል፣ ሰላም ከማግኘት ብትል፣ ንጹህ ነገር ከማግኘት ብትል በጣም ትልቅ ነው። እና ብዙ አገልጋዮች ደግሞ የመሰከሩለት አገልግሎት ነውና ምን ይሰማሃል? አሁን እኔ ቤቴ አገልጋይ መጥቶ ሲሄድ የሚሰማኝ ስሜት አለ። ተቀበሉም ስለሚል፣ እንግዶችን ለመቀበል ትጉ ስለሚል ቃሉ፣ አንተ ምን ይሰማሃል? በጣም የሚገርም ነው።
አዎ፣ ተሽቀዳደሙ ነው የሚለው። ተቀበሉ ብቻም ሳይሆን ተሽቀዳደሙ፣ ለዛው መሽቀዳደም ሊኖርብን ይገባል ብዬ ነው እኔ የማምነው። እውነትም ነው። እውነቱን እንነጋገር ከተባለ አገልጋዮች የሰማያዊ መንግስት አገልጋዮች ናቸው። ያንን ነው፣ አምባሳደሮች ናቸው። ያንን ነው ማምነው። የሰማዩን ሀሳብ በምድር የሚገልጹ አገልጋዮቻችን ናቸው። አገልጋዮቻችን መቀበል በራሱ ራሱን የቻለ እግዚአብሔርን መቀበል ነው። አንድ ከተማ አገልጋይ reject ካደረገች፣ ካልተቀበለች እግዚአብሔርን አልተቀበለችም ማለት ነው። አንድ ቤት አገልጋይን ከተቀበለች እግዚአብሔር ራሱን ተቀበለች ማለት ነው።
እግዚአብሔር ሰው ነው የሚልከው።
Exactly፣ ያንን ነው። እና በዚህ አጋጣሚ ወገኖች ወንድማዊ መልእክቴን ላስተላልፍ የምፈልገው ነገር ቢኖር በዚህ አገልግሎት ላይ እኔና ቤቴ በጣም ተጠቃሚዎች ሆነናል። በጣም ያልጠበቅነው በረከት ውስጥ፣ blessing ውስጥ ገብተናል። በመንፈሳዊ፣ በ financial፣ በብዙ ነገር እግዚአብሔር ባርኮናል። እና እባካችሁ አገልጋዮችን ለመቀበል እንሽቀዳደም ብዬ ወንድማዊ መልእክቴን ለማስተላለፍ እወዳለሁ።
ኢየሱስንም ያልተቀበሉ ቦታዎች፣ ከተሞች ነበሩ።
ሲመጣ አልተቀበሉትም እና miss ነው ያደረጉት። የሚሆነውን በአንቺ ዘንድ ብታቂ ኖሮ ነው ያለው። እና በጣም amazing ነው። እንዲያው ስለ ካናዳ እንግዲህ ብዙ ሰዎች ማወቅ ይፈልጋሉና እዛ ምን አይነት ህብረት አለ? ምን አይነት የአብያተ ክርስቲያናት አገልግሎት አለ? ምን አይነት ቤተ ክርስቲያኖች፣ ምን አይነት አገልግሎቶች አሉ? እስቲ ስለዛ ንገረን ጥቂት።
አዎ፣ ካናዳ ውስጥ የአብያተ ክርስቲያናት ህብረት አላቸው። መንፈሳዊ አባቶቻችን የሆኑ ህብረት አላቸው።
አለን።
ይሄ በራሱ በጣም መልካምና ቆንጆ ነገር ነው። ያ በዛ መጠንከር እንዳለበት አምናለሁ። ግን ከዚህ ጋር ተያይዞ ግን ያው በምድራችን ላይ ያሉ አገልጋዮችና ካናዳ ውስጥ ያሉ አገልጋዮች በመናበብ፣ ጸጋን በመቀባበል አብሮ የመስራት ነገር ደግሞ እንዲዳብር እኔ ምክሬን እለግሳለሁ። ምክንያቱም ብዙ ከአገልጋዮችም ጋር እገናኛለሁ፣ እዛም ደግሞ ያሉ መንፈሳዊ አባቶችም ጋር እገናኛለሁ እና ለእኛ ለተናናሾች ልንማራቸው የማይገባቸው አንዳንድ ነገሮች እያየን ነው። ልንወርሳቸው የማይገባቸው ነገሮች፣ አንዳንድ ነገሮች አለመቀበል፣ አገልጋዮችን አለመቀበል፣ አገልጋዮችን reject ማድረግ፣ ጸጋው ያላቸው ህዝቡ የሚፈልጋቸው አገልጋዮች ምድራችን ላይ ገብተው አለመቀበል፣ ይሄን ነገር አስተውላለሁ። በዚህ ነገር እንደ ሰው ደግሞ ልቤ ያዝናል፣ ልቤ ይከፋል። ምክንያቱም እግዚአብሔር እኔ ተናግሮኛል። እግዚአብሔር እኔን ሲያስነሳኝ ለህዝብ ነው ያስነሳኝ።
እውነት።
ለራሴ ብቻ ኖሬ ወደ ጌታ እንድሄድ ብቻ አይደለም እና የህዝብ ጥማት፣ የህዝብ ፍላጎት ሁል ጊዜ ልቤ ውስጥ አለና ህዝብ እየፈለገ እኛ ግን በተለያየ ምክንያት በስጋዊ ሀሳብም ይሁን ወይ ደግሞ በተለያየ ምክንያቶችን እያስቀመጥን አገልጋዮችን reject ስናደርግ፣ ያው ቀደም ብዬ እንደተናገርኩኝ አገልጋይ reject ስታደርግ ጌታን ነው reject የምታደርገው። ይሄ ለዚህ ምንም ማመናፈስ አያስፈልገውም።
እውነት ነው። እውነት
ለዚህ ምንም ጥቅስ መጥቀስም አያስፈልገውም።
እውነት ነው።
እና እኔ የታናሽ ምክሬን አገልጋዮቼ፣ አባቶቼ፣ መንፈሳዊ የማከብራቸው አባቶቼ all ካናዳ አብያተ ክርስቲያናት ህብረት ውስጥ ያሉ ቢሰሙኝና ምክሬን ቢቀበሉ ከዚህ ነገር ተመልሰን እየተናበብን አገልጋዮችን ብንቀበልና ጸጋን share ማድረግ ነገር ምድራችንና ካናዳ አንድ ላይ መስራት ቢሆንልን ይሄ ላይ የምፈልገው ምናፍቀው ዘመን ነው።
Wow፣ ልክ ነው። ልክ ነው። ምክንያቱም አንተ ጋር ሌላ ጸጋ አለ፣ ለአንዱ እንደወደደ ስለሚሰጥ የተለያየ ጸጋ ነው ያለን። ቤተ ክርስቲያን እንድትታነጽ ያንተም የኔም የጸጋ አገልግሎት፣ የቃል አገልግሎት፣ ምንም አገልግሎት ቢሆን አንድ መሆን አለበት። አንድ መንፈስ ካልሆንን ደግሞ ጌታ ያዝናል። አንድ ፍቅር ካልሆን፣ ካልተዋደድን፣ ይሄ የክርስቶስ እኮ ሕግ ነው፣ የሰጠን መሰረታዊ ሕግ ነው። አንዱ ሌላውን እንዲቀበል፣ አንዱ ሌላውን እንዲወድ የተሰጠን ሕግ ነው። ሌላም የለንም። የእኛ መታወቂያችን መጣላት፣ መገፋፋት አይደለም። መያያዝ፣ መፋቀር፣ አንድ መንፈስ፣ አንድ ህብረት እንዲኖረን ነው። ጌታ ይህንን ነው የሚወደው። ጌታ ከሁሉ ይበልጥ መያያዛችን መዋደዳችንን ይፈልጋልና አሁን ብዙ ሰዎች ካናዳ መሄድ ይፈልጋሉ፣ መኖር ይፈልጋሉ፣ ከኢትዮጵያ መውጣት፣ አገልጋዩም ህዝቡም ካለው ሁኔታ አንጻር መሄድ ይፈልጋል። ምን አይነት መንፈሳዊ ህይወት ነው እዛ ያለው?
አዎ፣ ይሄን ነገር በሁለት ነገር አየዋለሁ። ሰዎች አሁን እዚህ ምድራችን ላይ ጥሩ መንፈሳዊ ህይወት ይኖራቸውና እዛ ምድር ላይ ሲገቡ ደግሞ የመቀዝቀዝ ባህሪ እኔም አጋጥሞኛል፣ አይቻለሁ። አንዳንድ ሰዎች ይሄ ነገር በህይወታቸው happen አድርጎ አይቻለሁና በጣም ይገርመኛል። በሁለት ነገር እንዳልኩ አየሁት ይሄን ነገር። አንድ ነገር እዛ ምድር ላይ ሲገቡ፣ ምድሪቷን ሲረግጡ የሚሰሙት ጠላት የሚያስወራውም atmosphere ኡ ላይ የሚወራው ነገሮች እሱ ነገር ልባቸውን ይይዛቸዋል። ያለው እርስ በራስ አለመስማማት፣ መከፋፈል፣ ለወንጌል በህብረት አለመቆም፣ እጅ ላይ ተያይዞ ወንጌልን አለመስራት፣ ይህን ነገሮች ሲሰሙ ከዚህ መጥተው ከሞቀው ነገር ከእሳቱ መጥተው እዛ መጥተው ይህን ነገሮች ሲሰሙ ልባቸው ይወርዳል። በጣም ይነካሉ፣ ይሰበራሉ። ይሄ አንዱ part ነው ያየሁት እኔ ታዘብኩት ማለት ነው። ሌላው ደግሞ system ይይዛቸዋል።
የሀገሪቷ system፣ የኑሮ system፣
የሀገሪቷ system፣ የስራው system፣ የ weather ኡም system ይይዛቸዋል። በዚህ ነገር ይያዙና ደግሞ ይቀሰቅሳሉ።
ሳይታወቅ ቀስ እያለ እየጠፋ ይመጣል።
ይጠፋል። ያላቸው ነገር ቀስ እያለ እየተንሸራተተ ይሄዳል። ሲጀመር ወንጌል ከ system በላይ ነው።
እውነት ነው።
መንፈስ ቅዱስ ከ system በላይ ነው።
እውነት ነው።
መንፈስ ቅዱስ በብርድ ውስጥ ይሰራል። መንፈስ ቅዱስ በሙቀት ውስጥ ይሰራል።
እውነት ነው።
ጅቡቲም በዛ ሙቀት ላይ መንፈስ ቅዱስ ይሰራል። እኛ ጋም በዛ ብርድ ላይ ደግሞ መንፈስ ቅዱስ ይሰራል። እና ይህን ነገር እኛ በጥንቃቄ ተጠንቅቀን develop ልናደርገው የሚገባ ነገር ነው። በተለይ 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 በውጭ ያለን ወገኖች ላስተላለፍ የምወደው መልእክት ጊዜያችንን መልካም በሆነ ቦታ ላይ፣ ሰዓት ላይ ማሳለፍ ቢሆን ይመረጣል እላለሁ። ከፖለቲከኞች ጋር ጊዜ ማጥፋቱ፣ ከማይሆን ከስንፍና ጋር መተባበር፣ እንደዚህ እንደዚህ አይነት ነገር ላይ ጊዜ ባናጠፋና ለተፈጠርንለት ዓላማ ብንኖር፣ focus መንፈሳዊ ነገራችን ላይ ብናደርግ ይህን ምክሬን አስተላልፋለሁ።
እንዲያው ከዚህ ጋር ተያይዝነት ያለው ጥያቄ ልጠይቅ። እንዲያው ስለ አንተ ለመጠየቅ ሳስብ እንዴት ነው እሱ ብዬ ነበር እና ሁሌ እንደጋለ ነው፣ ሁሌ እሳት ላይ ነው። እና መጀመሪያ እውነት ነው ወይስ እዚህስ እንድትሆን ያደረገ ምንድን ነው? ምክንያቱም ሰዎች እሳት ላይ እንዲሆኑ፣ ሁሌ ከመንፈስ ቅዱስ ጋር ህብረት፣ ከቃል ጋር ህብረት፣ ከአገልግሎት ጋር በግለት እንዲቀጥሉ የሚያደርጋቸው ምንድን ነው? አንተን ያደረገስ ምንድን ነው?
አዎ፣ በመጀመሪያ ነገር ያው እላይ ላይ የወረደው ጸጋ ነው። ጸጋው በምንም ልንደራደርበት ማንችለው ጸጋው ነው ዋናው እሱ ነገር። በመቀጠል ደግሞ እውነት ለመናገር እኔ ያለ ጌታ መኖር እንደማልችል በብዙ አቅጣጫ ስለተረዳሁት ነው። አሳ ከባህር ወጥቶ መኖር እንደማይችል ሁሉ እኔ ያለ ጌታ መኖር የማልችል ሰው እንደሆንኩኝ አውቃለሁ። ሲቀጥል ደግሞ ሁል ጊዜ ልረሳው ማልችለው የጌታ ውለታ በህይወቴ ላይ በተደጋጋሚ በቃ ይመላለሳል። ከአእምሮዬ ላይ ሊጠፋ አይችልም። ሁሌ ሳስበው የጌታ ነገር አያስችለኝም። የጌታ ነገር አያስችለኝም። ምክንያቱም የመጣሁበትን አመጣጤን አውቀዋለሁ፣ አስበዋለሁ። እና ብዙ ጊዜ ብዙዎቻችን ያው በ North America system ኡም ይይዘናል፣ እንደገና ደግሞ አመጣጣችንንም እንረሳዋለን። ያም ያም ነገር ትንሽ ያቀዘቅዘን ይሆናል እንጂ ሁሌ በልባችን ጌታ የምናስብ ከሆነና ጌታ በሕይወታችን ላይ ምን እንዳደረገ የምናሰላሰል ከሆነ የጌታ ነገር አይቀዘቅዝም።
Yeah፣ እንዲያው ያው ስትመጣለን አልፎ አልፎ ምንድን ነው የምታደርገው? አሁን ብዙዎቹ ሲመጡ እንግዲህ ስለ ሰዎች እናንሳ፣ ስለሚያደርጉት ማለት ነው። በቀጥታ ልበለው ነቢይ ያሳድዳሉ፣ ትንቢት ያሳድዳሉ እና ከውጭ ነው የመጣ ምንድን ነው የሚፈልገው? ትንቢት ይባላል። እና ያንተስ እንዴት ነው? ምንድን ነው የምትሰራው አንተስ?
Yeah፣ ጥሩ ብለሃል። እኔም ይሄ ጉዳይ እኔም የሚያስገርመኝ ጉዳይ ነው። ብዙ ወደ ኢትዮጵያ እመጣለሁ። እቺ ምድር በጣም ወዳታለሁ። እንደገና ደግሞ ተጓዳኝ በስራ ነው የምመጣው። እኔ ብዙ ጊዜ ከስራ ጋር በተያያዘ መልኩ ነው የምመጣው። በተጨማሪም ደግሞ ባለኝ እረፍት ጊዜ ግን፣ ባለኝ ከስራ ውጭ ባለኝ እረፍት ጊዜ ግን እዛ ማላገኘው time አለ። የጽሞና ጊዜ የሚባል ነገር፣ ራስን የማየት ጊዜ እዛ አላገኝም ብዙ ጊዜ። በተቻለ መጠን ከድካሜ ጋር ጊዜን አብቃቅቼ የጌታን ፊት ከቤተሰቤ ጋር፣ እኔ፣ ባለቤቴ፣ ልጆቼ ተደፍተን የጌታን ፊት እንፈልጋለን። ግን ያ በቂ አይደለም፣ ለእድገት በቂ ጊዜ አይደለም። እና ወደዚህ ምድር ላይ ስመጣ ከስራዬ ባለፈ የጽሞና ጊዜ ወስዳለሁ፣ ጾም ጸሎት ወስዳለሁ፣ ከቃሉ ጋር የመገናኘት ነገር አበዛለሁ። እና በቃ ጌታ ደግሞ ቸር ነው፣ በግሌ ደግሞ ይገናኘኛል። ይሄ ማለት የነቢያት አገልግሎትን እየተቃወምኩ አይደለም።
እውነት ነው።
የነቢያትን አገልግሎት ከሚያምኑት ውስጥ አንዱ ነኝ እኔ። ግን ምንድን ነው፣ እግዚአብሔር አዋቂ ነው። ልብን የፈጠረ እግዚአብሔር motive ኣችንን አያውቅም ማለት አይደለም። እና ከትንሽ ቁጥር ካለው church እስከ mega church እኔ በምድራችን ላይ join አድርጌ አሳልፌያለሁ። ማለት ተጋብዤም ሄጄም አይቻለሁ። ምንድነው ጉዳዩ? ጉዳዩ ራስን የማዘጋጀት ጉዳይ እንጂ ከነቢያት የመስማት ጉዳይ አይደለም። እንደገና ደግሞ ብዙ ጊዜ አንድ በጣም የሚገርመኝ ነገር select የሆኑ ነቢያቶች ጋር ነው የምንሄደው። የእነሱን አገልግሎት አሁንም ቢሆን እየተቃወምኩኝ አይደለም። እግዚአብሔር በወደደው ይሰራል። ግን እግዚአብሔር ሊናገር ካሰበ 25 ሰው ባለበት ጉባኤም ይናገርሃል። ብቻህንም በጾምና በጸሎትም በቃልም ይናገርሃል። እና ይሄ ነገር መሆኑን ቀርቶ እኔ ምን እመክራለሁኝ፣ በተጓዳኝ ወደዚህ ምድር ስንመጣ ለስራም ከሆነ የምንመጣው ስራችንን እየሰራን መንፈሳዊ ነገራችን develop ማድረግ፣ ከጌታ ጋር ያለንን ህብረት relationship ኡን ማጠንከር ቢሆንልን፣ እሱም በጾም፣ በጸሎት፣ ቃሉን በማንበብ፣ ወደ ጌታ በመጠጋት፣ በጸጋው ዙፋን ስር በመቀመጥ በዚህ ነገር develop ማድረግ ብንችል እኔ ይህንን እመክራለሁ። ሌላ ደግሞ አይኖቻችን ቢከፈቱልን ምድራችን ላይ ስንመጣ ብዙ የሚሰሩ ስራዎች አሉ። እውነት ለመናገር ብዙ የሚሰሩ በ community ደረጃ፣ በአብያተ ክርስቲያናት ደረጃ፣ በአገልጋዮች ደረጃ ብዙ የሚሰሩ ስራዎች አሉ። አይኖቻችን ብንከፍት እነዚህ ነገሮች ብናይና ለእንደዚህ አይነት አገልግሎቶች ተዘጋጅተን ብንመጣ መልካም ነው ብዬ አስባለሁ።
ተዘጋጅተን ብንመጣ Yeah፣ አንተስ በዚህ ጉዳይ ላይ ምን ትሰራለህ? እስቲ እዛ ተዘጋጅተህ ስትመጣ ምን ምን ልታረግ አስበሃል ወይስ እያደረግክ ነው?
Okay፣ እኔ businessman ነኝ። ከ businessman ነት ተጓዳኝ ደግሞ ያው ቀደም ብዬ እንደገለጽኩት በዚህ በመንፈሳዊ ነገሮች area ላይ ብዙ እሰማራለሁ። ያለኝን ጊዜ እያንዳንዷን በመጠቀም በጣም መልካም መልካም የሆኑ ቦታዎች ላይ አሳልፋለሁ። ለምሳሌ ኢትዮጵያ ምድር ላይ እኔና ታናሽ ወንድሜ በረከት ይባላል። አሁን ካናዳ ነው፣ እኛ ጋር ነው ያለው፣ ኤድመንተን ነው ያለው። የታናሽ ታናሽ ነው። በጣም ቅኑ ልጅ፣ ጥሩ ልብ ያለው ልጅ ነው። በጌታ ነው። እኔና እሱ ነን በጌታ ከቤታችን በነገራችን ላይ። እና ኢትዮጵያ ውስጥ ወደ 106 ህፃናት ስፖንሰር አድርገን 106 ህፃናት ስፖንሰር አድርገን እናሳድጋለን።
106? በኢየሱስ፣ 106?
106 ህፃናት ስፖንሰር አድርገን እናሳድጋለን። እነዚህ ህፃናቶች የሚገኙበት ቦታ ነገሌ ቦረና የሚባል ቦታ ላይ አሉ። በዚህ በወንጂ በኩል ዲምቱ የሚባል ጫካ ውስጥ ደግሞ አሉ። እነዚህ ህፃናት ደብረ ብርሃን አሉ። እነዚህ ህፃናት ሽመልባ ኤርትራውያን ካምፕም አሉ እና የመጨረሻው ደግሞ ድሬዳዋ ላይም አሉ። እነዚህ ህፃናት
ጠቅላላ ኢትዮጵያ ማለት እኮ ነው።
106 ህፃናት። እንግዲህ ይሄ አገልግሎት ሲጀመር በአንድ ህፃን ነው የተጀመረው።
በኢየሱስ።
በአንድ ህፃን ነው የተጀመረው። እያደገ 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 ዛሬ 106 ህፃናት ደርሰናል ማለት ነው።
በጣም ብዙ ናቸው።
አዎ፣ ያለፈው ሰኞና ቅዳሜ ዲምቱ በዚህ በወንጂ ያለው ጫካ ውስጥ እዛ ሄጄ ህፃናቶችን ጎብኝቼ መጥቻለሁ።
ምን አይነት ህይወት አላቸው እዛ?
የሚገርም ነገር ነው። በእውነት በዚህ ፕሮግራም ተጠቃሚ በመሆናቸው እጅግ በጣም እጅግ በጣም ደስተኞች ናቸው። እጅግ በጣም።
ምን ምን ታደርጉላቸዋላችሁ?
የምናደርግላቸው ምንድን ነው? በወር ሁለቴ መኮረኒና ፓስታ፣ rice፣ ዘይት፣ ሳሙና የመሳሰሉ ነገሮች ይሰጣቸዋል። ለልጆቻቸው ዩኒፎርም ይሰፋላቸዋል። ሕክምና ያለ ገደብ እንዲታከሙ ይደረጋል። በዓመት በዓሎች ጊዜ ደግሞ እንደዚሁ ለአረጋውያን ፕሮግራም ይባላል። አሁን ለምሳሌ ፊት ለፊታችን ላለው ገና ለአረጋውያን ወደ 14 15 በሬ ታርዶ ለአረጋውያኖች ይታደላል ማለት ነው።
በኢየሱስ።
እና እንደዚህ እንደዚህ በጣም ሰፊ ስራ ነው።
በጣም ሰፊ ስራ ነው።
በጣም ሰፊ ስራ።
አንድ ሰው አንድ ህፃንን ማስተማር በጣም ከባድ ነው። I know, I know፣ አውቀዋለሁ እና ከባድ ነው። ይህን ሁሉ ደግሞ ጨምሮ ነገር ማድረግ ደግሞ በጣም አስቸጋሪ ነው። እንዴት ነው የምታልፉት?
የሚገርም ነገር ጌታ መልካም ነው። ጸጋው እንዴት መልካም መሰለ።
በጣም።
እኛ ምንም burden ሆኖብን አስበነው አናቅም። ምንም በቃ አስጨንቆን አናቅም። እንዴት በታማኝነት በአንድ ብለን ጀመርነው፣ ዛሬ እንዴት 106 ራሱ እንደገባ እውነት ለመናገር ከሆነ በጌታ ፊት ለራሳችን ይገርመናል ያለው እንዴት ነው የቻልነው? ሰው ግራ ገብቶት የተለያየ ነገር ሲናገር እንሰማለንና እኛ እንዴት ነው የቻልነው? ቤተሰባችንን ችለን ከሰው የተሻለ ሮጠን አይደለም፣ ከሰው የተሻለ ገቢ ኖሮንም አይደለም። ግን ምንም ልናውቀው በማንችለው መልኩ የሰማይ መስኮት ተከፍቶ በላያችን ላይ በረከቱ በዝቶልን ነው እንጂ ይሄ ነው እውነቱ፣ ይሄ ነው። አዎ፣ እንደ ሰው እንደኔ የተለያዩ businessman ኦች፣ ከኔ በላለጡ businessman ኦች፣ ወንድሜም by the way businessman ነው። ካናዳ ውስጥ ኤድመንተን ላይ ቢዝነሶች አሉት። እሱም እንደ ሰው ነው ምንሰራው።
ግን በቃ ራሳችንን ሰጠን። በእውነት የመወሰን የመቁረጥ ጉዳይ ነው እዚህ ጋር። እና በዚህ አጋጣሚ ላስተላልፍ የምፈልገው ለወገኖች በእውነት ጌታን ታምኖ ያፈረ ሰው የለም። እባካችሁ በዚህ በህፃናት አገልግሎት ላይ ወስናችሁ ቆርጣችሁ join አድርጋችሁ እንድትሰሩ አበረታታችኋለሁ። በካናዳ Covenant International ይባላል። በዚህ ደግሞ በኢትዮጵያ ደግሞ Vision for Ethiopia ተብሎ ከነሱ ጋር merge አድርገን ነው የምንሰራ ያለ ነው እና በዚህ ነገር ላይ ላበረታታችሁ ይገባል። ምክንያቱም በፊት በነጮች ነበረ የምንታገዝ የነበረው። አሁን ግን እኛው ራሳችን ለእኛው አንድ ህፃን በውጭ ያለን ዲያስፖራ አንድ ህፃን አንድ ሰው ብንይዝ ኢትዮጵያ ውስጥ እርግጠኛ ነኝ ከግማሽ በላይ ያለውን የህፃናት ችግር cover እናደርጋለን ብዬ አምናለሁ እና ጌታ ደግሞ ይረዳናል።
አሁን እንግዲህ የሚመለከቱት በዩቲዩብም በቴሌቪዥንም እገዛ ማድረግ ቢፈልጉ ምንድን ነው ማድረግ ያለባቸው?
እገዛ ማድረግ ቢፈልጉ ይቻላል። እኔንም የኔን phone number contact ማድረግ ይችላሉ። ወይም ደግሞ ኢሜይሌንም በኢሜይሌም contact ሊያደርጉኝ ይችላሉ። በተጨማሪ ደግሞ Vision for Ethiopia የሚል website ላይ ገብተው ደግሞ እዛ ያሉት አገልጋዮችን contact ማድረግ ይችላሉ። Plus ደግሞ በካናዳ ደግሞ Covenant International website ላይ ቢገቡ ደግሞ የእነዚህን አገልጋዮች website ማግኘት ይቻላል። እና በጣም አመርቂ የሆነ ደስ የሚል ስራ ነው።
በጣም ትልቅ አምልኮ ነው እኮ፣ ትልቅ አገልግሎት ነው። ከመድረክ የማይተናነስ ህፃናቶችን መርዳት፣ ባልቴቶችን፣ አባቶችን መርዳት ከአንድ ክርስቲያን የሚጠበቅና የሚሆን ነው። Wow፣ በጣም በጣም ነው የሚደንቀው። 106 ህፃናት amazing። ምክንያቱም ታመው ከሆነ ይድናሉ፣ ይፈወሳሉ፣ ይታከማሉ። ማንም የሌላቸው ሰዎች ናቸው። ባህሉን በደስታ ያሳልፋሉ፣ ዩኒፎርም ይማራሉ። ብዙዎቹ ምናልባት ባትረዷቸው ምን እንደሚሆኑ እንኳን አናውቅም። ምናልባትም በሕይወት የመቀጠላቸው ጉዳይ አነጋጋሪ ነው። ግን እግዚአብሔር ለዚህ ለመልካም ስራ፣ ለዚህ ለትልቅ የወንጌል ኃይል እግዚአብሔር መርጧችሁ ነው እንጂ አይቻልም። ከባድ ነው። በመጨረሻም አንድ ነገር ልጠይቅ። ከዛ ከኬንያ በስደት ምድር ላይ በማይመች ሁኔታ በነበርክበት ሰዓት ጌታን ሳታቅ ከዛ ከሱስ ውስጥ አውጥቶ መንገድ መርቶ ሌላ ደግሞ አገር አስገብቶ ትዳር ሰጥቶ ልጆች ሰጥቶ እንደገና ለብዙዎች ለ106 ህፃናት ረጂ አድርጎ ለብዙ አገልጋዮች እንግዳ ተቀባይ አድርጎ አሳራፊ አድርጎ ለቤተ ክርስቲያን አገልጋይ አድርጎ ላቆመ ጌታ የምትለው ነገር አለ?
ጌታ መልካም ነው። እኔ በዚህ ነገር ላይ ልል የምችለው ነገር እኔ አይደለሁም ዘር ማንዘረ ጌታን ያከብረዋል፣ ይገዛለታል።
አሜን።
አዎ፣ ይሄን ነው ሁል ጊዜ በቃ ማስበው። በእኔ አይደለም በዘር ማንዘር ተከፍሎ የማያልቅ የጌታ ውለታ በቤቴ የገባልኝ ሰው ነኝ እና ጌታም የኔ ነው፣ እኔም የጌታ ነኝ።
ጌታም የኔ ነው እኔም የጌታ ነኝ ብሏል። በመጨረሻም ያለው ቃል በቃ ራሴን ሰጥቼዋለሁ። እንግዲህ ተመልካቾቻችን እንዳለው ከዛ ከበረሃ ተነስቶ ጌታ አግኝቶት ሕይወቱን ለውጦት ለብዙዎች ረጂ አድርጎት እንግዳ ተቀባይ አድርጎት እንደዚህ አይነት የተለየ ደግሞ የወንጌል አገልግሎት አይተናል ዛሬ። በጣም አስደናቂ ነው። እናንተንም ልበላችሁ፣ አንድ ሕፃን ለመርዳት ተነሱ፣ አንድ እንግዳ ለመቀበል ተነሱ። እንግዶችን ለመቀበል አትለግሙ ስለሚል፣ ስለዚህ እንግዶችን እንቀበል። እንደዚህ አይነት ደግሞ ከአገልጋይ ጀርባ ሆነን ቤተ ክርስቲያንን ደግፈን የምንቆም አገልጋይ እንዲሆንልን ጸጋው ይብዛልን በጌታ በኢየሱስም። ዛሬ እንደዚህ አይነት ጸጋ ተለቋል። እንግዶችን መቀበል፣ ሕፃናትን መርዳት፣ አገልጋዮች ጋር ጀርባ መቆም፣ ከቤተ ክርስቲያን ጎን መቆም፣ ቤተ ክርስቲያንን ማሳረፍ። እንደዚህ አይነት ደግሞ ታሪክ ዛሬ ሰምተናል። በኢየሱስም እንደዚህ አይነት ልብ ያላችሁ ዛሬ በኢየሱስም ይጨመርላችሁ። ጌታ ብድራትን ይከፍላል። Church አይደለችም፣ አገልጋዮቹ ላይሆኑ ይችላሉ። ጌታ ብድራትን ይከፍላል። ጌታ ብድራትን ይከፍላል። የተሰጣችሁ ጸጋ፣ የተሰጣችሁ መክሊት ነግዱበት። ዛሬ እንደዚህ አይነት ምስክርነት ሰምተናል። ፈቃደኛ ሆነ ባለ ጊዜ እንዲያውም ዛሬ ልትበር ነው። እንደዚህ ጊዜን ሰውተ መጥተ ከኛ ጋር የእግዚአብሔርን ነገር ለመካፈል ፈቃደኛ ስለሆንክ በሪቨር ቲቪ ስም አመሰግናለሁ። ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ቀን ይሆንላችሁ።
ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። የወንጌል ታሪኮችን፣ ስለ ወንጌል እናወራለን።